አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚና ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ከች ብያለሁ ማለት ነው። በጽዳት ነው የመጣሁት። ጽዳት ላጸዳ ነው፣ ወደ ውጭ ልወጣ ነው። አብራችሁን ከኔ ጋር ሁኑ። ባላችሁበት ሰላማችሁ ብዝት ይበልልኝ። አላህ ደግሞ ሀገራችንን ሰላም ያደርግልን። አሁን ወደ ጽዳት ሊሄድ ነው ማለት ነው። ጠብቁኝ፣ የትም እንዳትሄዱ ተከታተሉኝ ማለት ነው። ዛሬ ሙቀት መስያለሁ። በጣም ኃይለኛ ሙቀት ነው ያለው። በጣም ይሞቃል። አሁን ጽዳት ላጸዳ ነው ማለት ነው። ውጪ ልወጣ ነው። አብራችሁ ሁኑ ማለት ነው። ካሜራውን አዞረውና ያው ሳጸዳ ቢታይም ባይታያችሁም ላሳያችሁ ማለት ነው። የማጸዳበት እቃ እየሰበሰብኩ ነው። ተከታተሉ፣ የትም እንዳትሄዱ። መጣሁ። እኔ እየታየኝ አይደለም፣ ለእናንተ ይታያችኋል እንዴ? እኔ እንጃ ጨንትን ጨረራ አለና ይታያል አላወኩም። እንግዲህ ይታይ አይታይ አላወኩም። ርቄ ነው መሰለኝ ያለሁት። እታያለሁ በምን እንደማይ ይርቃል። ሳጸዳ እምቢ አለኝ ቦታው ማለት ነው። ግን እያጸዳው ነው። እሺ ጽዳት ላይ ነኝ ያለሁት። የትም እንዳትሄዱ ከኔ ጋር ሆኑ ተከታተሉኝ። እሺ ውጪ እዚህ ውሃ አካባቢ ነው እና ወንበሮች ምናምን አጸዳዳለሁ አስተካክዬ ወደ ሌላ ቦታ ደግሞ እሄዳለሁ ማለት ነው። በኋላ መጥተው ሰዎቹ ከነ ልጆቻቸው ከነ ቤተሰቦቻቸው እዚህ መጥተው ይዝናናሉ ማለት ነው። ከኔ ጋር ሆኑ፣ የትም እንዳትሄዱ። ወንበሮቹ አነሳስቼ ነበረ ማለት ነው። ቦታ ቦታ አደርጋለሁ። በጣም ርቄ ነው ያለሁት። እንግዲህ ድምፄ ራሱ ይሰማል አላውቅም። እንግዲህ እንጃ መታየቴን ራሱ እርግጠኛ አይደለሁም። ካሜራውን አርቄው ነው ያለሁት። ይቅርታ እንግዲህ ካልታያችሁም በቃ ያው ቦታውን አካባቢውን እዩት ማለት ነው። አሁን ወንበሮቹን እንትን ብዬ ቦታ ቦታ ነው ማለት ነው። አልታይም መሰለኝ። ካልታያችሁ ግን በጣም ይቅርታ እሺ። ካሜራው በጣም ርቆኝ ነው ያለው። ቦታ እያስተካከልኩ በጣም ነው የሚከብደው ወንበሩ። እቃ እያወጣጣሁ ነው እንግዲህ። በጣም ይቅርታ ይታይ አይታይ አላውቅም።
አለው አለው። እሺ የትም እንዳትሄዱ። ይህን ይመስላል ማለት ነው። እቃ ቦታ ቦታ እያረኩ ግን ይታያል። እኔ እንጃ፣ እኔ ምንም እንትን ጨረሩ ፀሐዩ ራሱ ማለት ነው ይሸፍናል። እሺ ድምፅ አለ የባህሩ የውሃው ማለት ነው ጫጫታ። ይቅርታ ግን ከምር አሁን አስተካክዬ ጨርሻለሁ ማለት ነው። ትንሽ ቀረችኝ። የትም እንዳትሄዱ እሺ። መጣሁ ልጨርስና ያው ውስጥ ደግሞ ትንሽ ቁጭ ብዬ ከእናንተ ጋር አወራለሁ ማለት ነው። እሺ አለው፣ የትም እንዳትሄዱ ጨርሻለሁ። ያጸዳሁት ቦታ ላሳያችሁ ማለት ነው። ይሄንን ይመስላል። ፀሐዩ እኔ ምንም እያሳየኝ አይደለም። እሺ ሞባይሉ ራሱ አልታያለኝ። ይሄ ነው ማለት ነው ያጸዳኋቸው ቦታዎቹ ይታያል። እኔ ምንም አይታየኝም፣ ግን አላቅም። ምን ላድርገው? ከፍ ከላርገው እንደ ቅድሙ ነው የሚሻለው። እኔ አልተመቸኝም ቦታው። እሺ ምንም አይመችም፣ አላቅም። እንዴት ነው ማድረግ ያለብኝ? ወይ ላዙረው መሰለኝ። አረ ቆይ እስኪ አይታይም እንዴ? ይታያል፣ ግን እኔ እንደዚህ ይታየኛል። ጨረሩ ነው መሰለኝ ሸፍኖኛል። ውድ ተከታታዮች ማለት ነው ምንም እያየው አይደለም። ምን እየሰራው እንዳለ ራሱ አላውቅም። ባህር አካባቢ ስለሆነ ተሸፍኖ ነው የሚታየኝ፣ ጥቁር ነገር ነው የሚታየኝና እኔ ደግሞ ትንሽ እየሰራው እንደዚህ እስቲ ልታይ ወይ ደግሞ ላሳያችሁ ላስጎብኛችሁ ያለሁበት ቦታ ብዬ ነበረ። ያው እንግዲህ ቢታዩ ባይታዩ በጣም ይቅርታ ጠይቃለሁ ማለት ነው። ደከመኝ፣ ወንበር እየጎተትኩ ነበረ እና አሁን ጨርሻለሁ። ትንሽ ነው የቀረኝ። እሺ ተከታተሉ። ትንሽ ቁጭልና አወራችኋለሁ። አካባቢውን ዞር ዞር ደግሞ እያልኩ አሳያችኋለሁ። ይበቃኛል ማለት ነው። ጨርሻለሁ። አሁን በኋላ ማለት ነው መጥተው እዚህ ጋር ከነ ቤተሰቦቻቸው ከነ ልጆቻቸው እዚህ ጋር በቃ ዘና ፈታ ይላሉ ማለት ነው። እኔ ደግሞ ባለኝ አጋጣሚ ጠዋት ነው ዘና ፈታ የምለው ወይ ደግሞ ማታ ላይ ማለት ነው። ለዛሬው እንግዲህ ስራዬ ይሄንን ይመስላል ማለት ነው። ጊዜ ሰጥታችሁ ስለምትከታተሉኝ ከልቤ አመሰግናለሁ ማለት ነው። አሚና ዛሬ በዚህ ነው የመጣችላችሁ ማለት ነው። አስተያየት comment ጻፉ። አሁን ደግሞ ዞር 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 ብዬ ቦታውን ወይ ደግሞ ውሃውን አካባቢ ላሳያችሁ ማለት ነው። በጣም ይሞቃል። ፍን ያለ አየር ነው ያለው። ትንሽ እየቆየ ነው እየቀዘቀዘ የሚሄደው። ባህር አካባቢ ነኝ፣ ዘና ፈታ እያልኩ ነው። አንዳንድ ቀን ደግሞ ራሳችንን ዘና ፈታ ማድረግ ግድ ነው። ያው ሁሌም በስራ ተወጥረን ብዙ እህቶቻችን ወንድሞቻችን በስራ ነው ጊዜያችን እንትን የምንለው። ባለን አጋጣሚ ግን እንጠቀም ያለውን ነገር ብዬ ነው ማለት ነው። አሚና ዛሬ እኔ ይመስላል እየመጣችሁ ማለት ነው። ጊዜ ሰጣችሁ ስለምትከታተሉኝ አሁን በድጋሚ አመሰግናለሁ። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ሁሌም አከብራችኋለሁ። አይዞሽ በርቺ ለምትሉኝ ደግሞ ከጎኔ ለሆናችሁ አመሰግናለሁ ማለት ነው። ለወደፊትም አብረን እንደምንሆን ተስፋ አደርጋለሁ ማለት ነው። አንድ ሰው ለብቻው ምንም አያደርግም። ስለዚህ ተያይዘን እንደግላለሁ። እመጣለሁ በሌላ ተመልሼ። ግን ይታያል ለካ እየሰራው ነው። አሁን ታየኝ እንትኑ ማለት ነው። ቅድም ጭልም ብሎ ነበር የሚታየኝ እና አሚና እቺን ነው የምትመስለው። አያቻት። ስለ አንዳንድ ጥያቄ ደግሞ አለ ማለት ነው። በሌላ ጊዜ ተመልሼ መጥቼ አወራችኋለሁ ማለት ነው። ብዙ ጥያቄዎች መጥቶልኛል፣ እመልሳለሁ። እሺ የትም እንዳትሄዱ ተከታተሉ ማለት ነው።
ከቻልኩ እንደውም አሁን ቁጭ ብዬ አወራቸዋለሁ። መጣሁ። መጣሁኝ ማለት ነው። እሺ አሁን ይሻላል ከቅድሙ ማለት ነው። ቦታው ቅድም ሳጸዳ ማለት ነው እንትን ስል ምንድን ነው ስሙ ጭልም ነው ያለው፣ አይታየኝም። አንደኛ ፀሐይ አለ፣ ጨረራ አለ። በኋላ ነው እየቀዘቀዘ የሚሄደው ማለት ነው። እና ብቻ አላቅም። ለጥያቄ አንዳንድ ጥያቄ ለጠየቃችሁኝ ማለት ነው ምንድን ነው ምን አድርገሽ ነው እስቦንጅ ነው ምናምን ለምትሉኝ ማለት ነው ባላ ተፈጥሮ እኔ አላፍርም። አንዳንድም አንዳንድ ነገር የተናገሩኝ አሉና ሰው ባለው ነው እንትን የሚለው። አልሐምዱሊላህ እኔ አሁን ሙቀት አካባቢ መጨናነቅ አልወድም። ሙቀት አካባቢ ስላለው ነው እንደዚህ ራሴ እንትን የምለው። እየተጨናነኩ መስራት አልፈልግም። በጣም ይሞቃል። ምንም ባህር አካባቢ በሆንም ማለት ነው። አንዳንድ ለአለባበስ የጠየቃችሁኝ አላችሁ። አላህ የልብ ነው የሚያየው፣ ይሄን አምናለሁ። በእርግጥ ዲኔ ባይፈቅድም ግን እየተጨናነኩኝ ምንም ነገር ማድረግ አልፈልግም። ኢንሻአላህ ሁሉም ነገር በሂደት ለወደፊት አላህ ይረዳኝና ነገሮች ሁሉ ተስተካክሎ ሁሉም ነገር ሄድ ይሆናል። ግን ሰው የሚኖረው እንደ ጎረቤቱ ሳይሆን እንደ ቤቱ እንደ ራሱ ነው። ከስራ አንጻር ነው እንትን እናውም ለምንድን ነው እንደዚህ እንጂ ስራ እንግዲህ አባያ እየለበስኩ መስራት አልችልም። ድሪያ እየለበስኩ መስራት አልችልም። ሺቲ ምናልባት ሺቲ እችል ነበረ፣ ግን ሺቲ ረስቼ መጣሁ። እንደገና ሰውነቴን ለመደበቅ ብዬ እኔ በቃ ምን ማድረግ አለብኝ እንዴ? ምን ላድርገው እንዴ? አልሐምዱሊላህ አላህ በሰጠኝ ነገር እንግዲህ ሰው ብር አውጥቶ ስንት ነገር ያደርግ የለ እንዴ? እኔ ደግሞ ስጠላ ማለት ነው ስጠላ ስጠላ ድምፅ ገባብኝ። ይቅርታ ድምፅ ገብቶ ነው ሰዎች አሉ ጎረቤትና አላህ በሰጠኝ እኔ ምን ማድረግ አለብኝ? በአላህ ስጦታ አልሐምዱሊላህ በአንድ የሚሆን ነገር የለም። እህት ወንድሞቼ፣ አንዳንዶች ብዙ ነገር የተናገራችሁኝ አሉ። አንዳንዴ ስንናገር ደግሞ ለሞራል እንጠብቅ። እኔ በቁምጣ አልወጣው ወይ ራቆቴን አልወጣው ወይ በፓንት አልወጣው። ሰው ስንት ነገር እነ ሳሮን እነ ማን ስም ገልጬ ባልገልጽም ስንት አሉ አይደል እንዴ? ግን ብዙ ነገር ታዘብኩ። አንዳንድ እህት ወንድሞቼም ደግሞ ምንም አይደለም ደስ ብሎኛል። ግን ሰው ራሱ ማለት ነው እንደዚህ አይነት ነገር ነው እንትን የሚለው ጥሩ ጥሩ ነገር ስንት ቪዲዮ ሰርተን ስንት ነገር አፈር ድሜ በልተን ራሱ እኮ ዞር ብሎ የሚያይልን አለ እንዴ? ለካ የለም። ስለዚህ ልታያ በቃ ምን ችግር አለው እንዴ? ጉድ እኮ ነው ጉድ። እኔ ገርሞኝ ልሞት ነው። ዳሌ ዳሌ በቃ ምን አላፍርም በራሴ እንትን እንዴ አልሐምዱሊላህ አላህ በሰጠኝ። ደግሞ እኔ ስጠላ ስጠላ ማለት ነው እውነት አልወድም፣ እኔ አልወድም። የሚያቀኝ ያቀኛል። Artificial ነው እንደዚህ ነው። አረ በእናታችሁ እንዴ ለምን ብዬ ነው እኔ artificial ብር አውጥቼ እንትን የምለው? አበድኩ እንዴ? ቤተሰብ ማስተዳድር ሰው ነኝ። ስንት ኃላፊነት አለብኝ። ጉድ እኮ ነው። እኔ በጣም ተናድጄ ነው እውነት የመጣሁት ማለት ነው። እንደውም ትዝ አለኝ ለጥያቄው መልስ መስጠት እፈልጋለሁ በዚህ አጋጣሚ። እኔ እንዴ አረ ተፈጥሮዬ ነው አልሐምዱሊላህ። እንዴ የሚሰጥ ቢሆን አከፋፍል ነበረ እንዴ ግን አይቻልም። ቢቻል ደስ ይለኛል። እና በነገራችን ላይ በጣም ይቅርታ እሺ፣ ድምፅ እየገባብኝ ነው ያለሁበት ቦታ ያው ሰው ወደዛ ወደዚህ እያለ ስለሆነ ባህር አካባቢ ነው እና ያለው ድምፄ ካልተሰማችሁ ወይ ደግሞ የሚረብሽ ነገር ካለ ይቅርታ ጠይቃለሁ። እና በነገራችን ላይ ሰውን አልሰደብኩ፣ የሰውን አምጥቼ አልለጠፍኩ፣ በራሴ ነው በቃ። እና ስትቀርጪ ምናምን ነገር ባረ ብዙ ነገር ነው እንትን እኔ ስቀርጽ ሲጀመር እኔ እንጃ እንኳን ስቀርጽ እኔ ፎቶ ራሱ ምናምን ስነሳ የሆነ እንደ አጋጣሚ ነው እንጂ ሆነ ብዬ የማደርገው ነገር የለም። እና ሆነ ብዬ ያደረኩት ነገር የለም። እኔ አሁንም ስሰራ አይታችሁ ይሆናል እንግዲህ አልደብቀው፣ የት ልውሰደው፣ የት መውሰድ አለብኝ? እና በሰጠን ነገር ላይ አልሐምዱሊላህ ብለን መቀበሉ ጥሩ ነው። በእርግጥ አንዳንድ ምክርም ደግሞ ለመከራችሁ ደግሞ አመሰግናለሁ። ማስተካከል ከሆነ በሂደት አስተካክላለሁ።
ለአለባበስ ላላችሁት ነገር አሁንም ደግሞ ደግሜ እላለሁ፣ ተጨናንቄ ስራ ምናምን እኔ ስራ ነው እየሰራሁ ያለሁት። በስራ ላይ በዚህ ሙቀት ልቤን እፈልገዋለሁ፣ ራሴን እፈልገዋለሁ። እንደ ሁኔታው ነው የሚሄደው፣ እንደ ስራዬ ነው የሚሄደው። በአለባበስም ከመጣችሁ ፀጉሬን ክፍት አድርጌ አይደለም፣ ራቆቴን አይደለም፣ ቁምጣ ለብሼ አይደለም፣ የተቀደደ ነገር በቃ የመሰለኝን ይዤ መጥቻለሁ። የሚያየኝ የማያይ ደግሞ አየኝ። በቃ እንዴ ጉድ እኮ ነው። ኧረ እቺም እንጀራ ሆና ሚጥሚጣ በዛባት አለ። ጉድ እኮ ነው እውነት። እኔ ማሽላ እያረረ ይስቃል። እንደዛ ነው ይመስሏችኋል? ስንት ነገር አፈር ድሜ እየበላሁ አፈር ድሜ እየበላሁ ነው እሺ የምሰራውና እንደዚህ የምታዩኝ ማለት ነው። ግን አልሐምዱሊላህ ስራ ክብር ነው እና ባለኝ ነገር እመጣለሁ ማለት ነው። ያየኝኝ ያላየኝ አየኝ እና ይህንን ይመስላል ማለት ነው። ስለ ሁሉም ነገር አመሰግናለሁ። አንዳንዴ ስንናገር እናስተውል፣ የምንናገረው ማናገረው ነገር እንለይ ማለት ነው። እና ያው ሰሞኑን የአሚና ፍትፈታን እንግዲህ ያው ይቀጥላል። እንግዲህ ልታይ ምንም አይደለም። እኔ ማንም ማንም ምንም የሚያደርግ የለም። በራሴ confidence በጣም ደስተኛ ነኝ። ለማንኛውም ሰው ሰርቼ የምኖር፣ ራሴን የማስተዳደር፣ ቤተሰብ እምረዳ ኩሩ ዘናጭ ሰው ነኝ። በጣም ጠንካራ ሴት ነኝ። በዚህ ደስተኛ ነኝ። እናውቃለን እኮ ካይሮ ያለን ሁላችንም ወንድ ሴቱ እና በጣም ደስተኛ ነኝ። በጣም በስራዬ በሁሉ ነገር አልሐምዱሊላህ። አላህ የሰው እጅ አያሳየኝ፣ አላህ ይጠብቀኝ። እንደዚሁ ቀጥላለሁ። በ confidence ኤ በድፍረቴ እንዴት ደስ እንደሚለኝ ጀግና ነኝ፣ ከምር ጀግና ነኝ እና ደስተኛ ነኝ በሁሉም ነገር። ይቅርታ ጠይቃለሁ። አንዳንድ ነገር ለምትናገሩኝ ነገር ነው የመለስኩት ማለት ነው። መብቴ ነው እንግዲህ ያየኝ ያላየ አየኝ። እችን መስዬ ነው የመጣሁት ማለት ነው። እርስ በርስ እንበረታታ። ምቀኝነት፣ ተንኮል፣ ሸር ለማንም አይበጅም፣ ለማንም አይጠቅምም። ጥሩ ነገር መልካም ነገር እናስብ። እውነት አላህ ደግሞ ሀገራችንን ሰላም ያድርግልን። ይሄ ክፋታችን ይሄ እንትናችን ነው ወደታችን ያደርግልን እና ንጹህ ልብ ይስጠን፣ የሰው ፍቅር የሰው መውደድ ይስጠን። እንግዲህ ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁ። በዚህ አጋጣሚ እንደውም ለመናገር አስቤም አይደለም፣ የሆነ ሳቄ እየመጣ በራሴ በራሴ እንግዲህ እያፈርኩ ስለሆነ ነው። ማፈርም አላፍርም፣ ግን ሰው በራሴ ነገር ላይ እንደዚህ ገርሞኝ ነው። እንደዚህ ላላችሁኝ በጣም ነው ይቅርታ፣ እውነት አዝናለሁ። አይዞሽ በርቺ ብላችሁ ደግሞ እንትን ለምትሉኝ ደግሞ ደስተኛ ነኝ ማለት ነው። አመሰግናለሁ። መልካም ስራ ለራስ ነው፣ መልካም ነገር እንስራ እላለሁ ማለት ነው። እንግዲህ በተፈጥሮ ምንም ነገር አላመጣም ማለት ነው። እንግዲህ ይቅርታ ከይቅርታ ጋራ ማለት ነው። እና መልካም ጊዜ፣ በሌላ ተመልሼ እመጣለሁ ማለት ነው። ጊዜ ሰጥታችሁ ስለምትከታተሉኝ አሁንም በድጋሚ አመሰግናለሁ። Like፣ comment፣ አስተያየታችሁን እንዳትረሱ ማለት ነው። አሁን ወደ ጥግረራ ልሄድ ነው፣ ወደ ስራ። አንዴ ውስጥ ያለውን አስተካክዬ ልወጣ ነው። ትንሽም ደግሞ ያስተካከልኩትን ነገር ላሳያችሁ ማለት ነው። አሳያችኋለሁ አለው። የትም እንዳትሄዱ ደግሞ ሼርኩ እንዳይመስላችሁ አለው። እንደውም ላሳያችሁ እንትኑ። ተከታታዮቼ ማለት ነው። ተቋርጦብኝ ነው። ይኸው ይሄንን ይመስላል ያስተካከልኩት ቦታ። ቅድም ፀሐይ ሆኖብኝ ነው ያልታየኝ ማለት ነው። በጣም የሚያምር ቦታ ነው ያጸዳሁት ያስተካከልኩት ማለት ነው። እንዴት እንደሚያምር ቦታውን እዩት። ይሄንን ነው ያስተካከልኩት ማለት ነው። ንፋሱ ወይ ደግሞ ፀሐዩ አልተመቸኝም ስቀርጸውም ራሱ ማለት ነው። በጣም ይቅርታ ጠይቃለሁኝ። እንደዚህ የሚያምር ቦታ ነው ያለሁት ማለት ነው። ጥግርር እያልኩ ነው ደግሞ በመሀል ግን እኔ አሚና ራሴን አልጥላትም፣ እየተጠገረርኩም ዘና ነው የምለው። ራሴን በጣም ነው የምወደው በማንኛውም ሁኔታ ላይ ብሆን አልሐምዱሊላህ ማለት ነው። በሁሉም ነገር ላይ አላህን አመሰግናለሁ። Confidence ኤ ደስ ሲለኝ በራሴ መተማመን። ሁላችሁም እስቲ confidence ይኖራችሁ፣ በራሳችሁ ተማመኑ፣ በርቱ ማለት ነው። ይህን ይመስላል። እሺ፣ መልካም ጊዜ። በሌላ ተመልሼ እመጣለሁ።